አለው በመዝሙሩ፣ አለው በስብከቱ፣ አለው በቅዳሴው፣ በማህሌቱ ላይ ደግሞ በሰዓታቱ። አንተ ስትደበቅ በስምህ የገነንኩ፣ ያየህብኝን ሳታሳይብኝ በምሕረትህ እንደቆምኩ አለሁ። ጥያቄ 2፣ ትወደኛለህ ወይ? ተሳሰረ አፌ፣ ቃሌ ጉልበት አጣ፣ መልስ እየቸገረኝ፣ ከመልሴ ቃል በላይ በልቤ አቅም ልክ አንተ ነህ የምታውቀኝ። ምን ልበል ፈራሁኝ። እባክህ ጌታዬ በቃላት ፈትነኝ። መልሴ እንኳ ጥያቄ መውደዴ ምጸት ነው አንተ ካላወቅከኝ። ብቻ ግን አለው በዝምታ፣ አለው በጸጥታ፣ በናፍቆት ጥያቄ በሬን ስታንኳኳ ይሰማኛል ጌታ። ብቻ ግን አለው፣ አለው በመዝሙሩ፣ አለው በስብከቱ፣ አለው በቅዳሴው፣ በማህሌቱ ላይ ደግሞ በሰዓታቱ። አንተ ስትደበቅ በስምህ እየገነንኩኝ፣ ያየህብኝን ሳታሳይብኝ በምሕረት እንደቆምኩ አለሁ። ጥያቄ 3፣ ትወደኛለህ ወይ? አንገቴ ዘመመ፣ ዘመኔ ታመመ፣ ጉልበቴ ከሰመ፣ ትዕቢቴ ደከመ፣ ኩራቴ ቆዘመ፣ ሰውነቴን ከዳኝ። ሶስተኛ ጊዜ ደግመህ ስትጠይቀኝ በእንባዬ ዜማ ልመልስ ብቃጣ ልቤን ርደት ይዞት መስማት አይቀርም ከውስጥ የታመቀን ዝም ያልኩትን ጩኸት። እንደምወድህ እንደምወድህ አንተ ታውቃለህ ይልሃል ምስኪን ልቤ፣ በፍቅር የጻፍከውን የመስቀል ያስተማረኝን ይቅርታ አስቤ። አንተ ታውቃለህ፣ አንተ ታውቃለህ፣ ከቃሌ መልስ ይልቅ ታበረታኛለህ። እኔም ልጠይቅህ፣ ባዘነች ነፍሴ ውስጥ በኃጢአትነቴ እስካሁን ምን አየህ? እስኪ ምን አቆየህ? ብቻ ግን አለው፣ አለው፣ አለው በመዝሙሩ፣ አለው በስብከቱ፣ አለው በቅዳሴው፣ በማህሌቱ ላይ ደግሞ በሰዓታቱ። አንተ ስትደበቅ በስምህ የገነንኩ፣ ያየህብኝንም ሳታሳይብኝ በምሕረት እንደቆምኩ። ጌታዬ፣ እልፍኜን ዘግቼ ከደጄ መቆምክን በቆሰለው መዳፍ በሬን እየመታ አይሃለሁ ሁሌ ልቤን ዘግቼብህ በመዝጊያዬ ሽንቁር ናፍቀኸኛል ጌታ። እኔ ምናፍቄያለሁ። ቃልህ የሠራውን የወዳጄን ክብር በዝምታ ቤቴ በጸጥታ እልፍኜን ባይን እያዜምኩ ለጠላኝ ስዘምር በቃልህ ተይዤ ደከመ ሥጋዬን በፍቅርህ ገንዤ አጠገብ ያለውን ወዳጅህን ሳትወድ ወድሃለሁ አትበል ብለኸኛልና ወዳጅ የሚመስል ጠላቴን ለመውደድ ቃልህን ለማከል ልቤ እንደጸና ከዝምታህ ጥልቀት ጸጥታ ለምጄ ዓይኔ በእንባ ናፍቆት አንተን ለመምሰል ነው ከጨለማ እልፍኜ በሬን የዘጋሁት። ብቻ ግን አለሁ፣ አለሁ በመዝሙሩ፣ አለሁ በስብከቱ፣ አለሁ በቅዳሴው፣ በማህሌቱ ላይ ደግሞ በሰዓታቱ። ጌታዬ አንተን ልምሰል፣ አንተን ልሁን፣ አበርታለኝ ድንጉጥ ነፍሴን፣ አትይብኝ ከኃጢአት መንደር መልከስከሴን፣ አጽናልኛ ምኑን ልቤን፣ አትቁጠረው ያጌጥኩበት ምንዝር ጨርቄን፣ ሰብስብልኝ ብኩን ቀልቤን፣ አታንብበው የጻፍኩትን ጅል ሐሳቤን፣ አትኮንነው ተስፋ ያጣ ፍቅረ ቢጼን፣ አስፈጽመኝ አንተን ልሁን አፍካው ገጼን። አለው በሬን ስትመታ ከደጃፌ ቆመ በቆሰለው መዳፍ አልከፈትኩ ይሆናል ባልሰማ ይምሰልህ ተይዤ ነውና ነፍሴ ተዳክማብኝ በናፍቆትህ መዳፍ። አለሁ መጽናኛዬ እምባዬን እያዜምኩ ለወዳጄ ክብር በዝምታ ሆኜ በፍጹም ጸጥታ ከአንተ የኮረጅኩትን የመውደድን አቅም በሐዘን ስዘምር አለሁ፣ አለሁ፣ አለሁ የኔ ጌታ ከደጃፌ ቆመህ በሬን የምትመታ። ናዝለክ ከልፍኜ፣ ናዝለክ ከልፍኜ ከምኑን አቅሜ የተለካ እምነት መከራ ቢቃኘው አቴ ጨክነ ከመጣስ ላይቀር ሕይወቴንም ጎብኘው። ከበደል ጣሪያ ስር ከኃጢአት ግድግዳዬ ትንሽ እንኳ ምግባር ታገኝ እንደሆነ ካዳፋ ጓዳዬ አትቁጠረው ከሰው ናፍቆት ያፈስሰው የተማጽኖ እምባዬን፣ አትመዝንብኝ ያመንኩት ሲከዳኝ ስድብ እርግማኔን፣ አትይብኝ የቃል ጦሴን ምጸት አካሄዴን እርቃን የገለጠው። አለሁ፣ አለሁኝ እስካሁን ፍቅርህ እርቃን ነውሬን እያደር ሲከድነው። ብቻ አለሁ፣ አለሁ፣ አለሁ በመዝሙሩ፣ አለሁ በስብከቱ፣ አለሁ በቅዳሴው፣ በማህሌቱ ላይ ደግሞ በሰዓታቱ። አንተ ስትደበቅ፣ አንተ ስትደበቅ በስምህ የገነንኩ፣ ያየህብኝን ሳታሳይብኝ በምሕረትህ የቆምኩ። እባክህ ጌታዬ፣ እባክህ አንተዬ አትመዝነኝ በስራዬ፣ እዘንልኝ በይቅርታ ማረኝ እስቲ ቸር ጌታዬ፣ አትቁጠረኝ በስጋዬ፣ ይከብደኛል ብዙ ዕዳዬ።
አትይብኝ ጥይር ነፍሴን በፍቅር ቃል ከልቤ ስር መቆሸሼን አትግጠለ አትግለጠኝ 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 ክፉ እርቃኔን የሚታበይ ማንነቴን ፍሬ ከርሴን። አልጸናውም ከሰጠኸኝ ካኖርከኝ ካመንክብኝ የመክሊት ከፍታ ተቀዳዷል በኖሬ በልጅነት ያለበስከኝ ያማረብኝ ያውብ በፍታ። አልታደምኩም በመስቀልህ አልታረስኩም በመስቀልህ ሲሞላልኝ ደግሜ ነው የምሰቅልህ። አላፈራው እንደ ቃልህ ጭንጫ ሆኜ እያሞኘው ሳታልልህ አልታደምኩም ከድግስህ በቁማር ላይ ነኝ በቀሚስህ። አልተመካው በማዳንህ ለቀን ችግር ለእንጀራዬ ስከተልህ አልቀረብኩም ከመቅደስህ እያለፍኩኝ በምጸት ጥግ ሳልቀድስህ ከነፍስዬ እንኳ ሽሽት ራቁት ነኝ በአንተ ፊት። ያመሸውት ኃጢአት ሰፈር ማደሪያዬ ዝሙት ጭንስር ብቻ ግን አለው አለው በመዝሙሩ አለው በስብከቱ አለው በቅዳሴው በማህሌቱ ላይ ደግሞ በሰዓታቱ አንተ ስትደበቅ በስምህ እየገነንኩ ያየህብኝንም ሳታሳይብኝ በምሕረትህ እንደቆምኩ አለው በምሕረትህ ከትናንት አልፌ ከድንጉጥ ነፍሴ ስር በፍቅር አቅም ልክ መዳፍህን ታቅፌ አለው በዝምታ አለው በዝምታ ከጨለማ ቤቴ አለው በጸጥታ ተከፍታ ሕይወቴ ካንተ ውጪ ለኔ ወዳጅና ዘመድ በፍጹም አልሻ በመናቅ ክብር ውስጥ በሐዘን ስራመድ ለምባዬ ማርከሻ ብቻ ግን አለሁ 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 በመዝሙሩ አለሁ በስብከቱ አለሁ በቅዳሴው በማህሌቱ ላይ ደግሞ በሰዓታቱ ዛሬም እንደቀደመው ከመቅደስህ ቆሜ በስምህ እንደገነን ያየህብኝን ሳታሳይብኝ ይኸው እስከ ዛሬ በፍቅርህ እንደቆምኩ አለሁ። እባክህ አንድዬ፣ እባክህ አባቴ በቃላት ፈትነኝ። ከምወድህ በላይ አንተ ነህ የምትወደኝ። አትፈትነኝ፣ ተወኝ፣ አትፈትነኝ፣ አትፈትነኝ፣ አትፈትነኝ።
እግዚአብሔር ያክብርልን፣ እግዚአብሔር ይባርክ ያብዛል። እንግዲህ በጣም በጣም ልብ የሚነኩ በጣም አስገራሚ የሆኑ መልእክቶች በዚህ ተላልፈዋል። እንግዲህ Prophet ወርቄ እንዳስቀድምና ያው እሷም ቁጭ ስላደረኩ Prophet ወርቄ ሁንዴሳ ቀጥይ፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ደህና ናችሁ? እግዚአብሔር ይመስገን።
ጌታ ይመስገን፣ ጌታ ይመስገን።
በጣም ይከብዳልና የሚሰማ ዝም ብሎ ያለ መንፈስ ቅዱስ የሚሰማ ቀላል ይመስላል። በጣም በጣም ምልክቶቹ በጣም የሚያሳዝን የእውነት ነው የምላችሁ። እኔ እንጃ በጣም መጀመሪያ እንደውም እንባ መያዝ አልቻልኩም። እኛ ይሄ ፍቅር የሚገባ ኖሮ እኔ እንጃ። ጌታ ይባርክ ወንድሜ፣ ወዳጅ በጣም ተባረክ። ምልክቶች ተላለፍ ያው በደቀቀው በሌባ ድንገት ተሸክሞ ስንከራተት ሲወርቅ ሲተፍ ሲመጣ በጣም ከባድ ነው። ግን ያው እግዚአብሔር እና ጌታ ይባርክ። እንትን ተባረክ። በእውነት በጣም ደስተኛ ነኝ። አልቻልኩም። የእውነት ነው የምላችሁ አልቻልኩም፣ አልቻልኩም።
በጣም መልካም፣ ጌታ ይባርክሽ።
በጣም የተረፈ ሰላም ነው። እኔ ኃይሌ ላይ ያላችሁ ወንድሞች ሁላችሁ ስናገኝ ደስ ብሎኛል። ጌታ ኢየሱስ ይባርካችሁ። እኔ ሰላምታ እናንተ ሁላችሁ ስላላችሁ የተለያየ እዚህ ላይ የተሰበሰባችሁ
ተሰማም ዳዳ ተሰማም።
አዎ
አይሰማም?
ይሰማ፣ የደረሰው ይበቃል ብዬ ነው።
ይሰማል።
አዎ።
ቀላቅለን እንድንሰማ ነው።
ተባረኩ። ጌታ ኢየሱስ ያክብራችሁ። Thank you።
እሺ፣ ነብይት ሰብለ እንዴት አለሽ?
ሶፊ እንዴት ነህ?
ሰላም ሰላም፣ እንዴት ነሽ ሰብለ? ደህና ነሽ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። ሰብለ እንዴት ነው? እንግዲህ ያው መልእክቶች የተላለፉ ነበረ።
ያ አቤል ተባረክ። መልካም ጊዜ ነበረን፣ ደስ ብሎኛል። ከመልእክቶቹ የተረዳሁት ምንድን ነው? ያው አንተን ደብቄ እኔ ገንኛለው ነው። በአንተ ስም እኔ ታየው። ብዙውን ጊዜ ያው በዚህ ዘመን ላይ ያለውን ነገር ያመለክታል። ትልቁ ነገር ግን የድንግል ማርያም ልጅ ኢየሱስ ያድናል። በቃ ትልቁ ነገር። ስለዚህ እኛ እንታይ እሱ ይታይ፣ እኛ እንግነን እሱ ይግነን። የእግዚአብሔርን ክብር በሰው አይሸፈን ነው ትልቁ መልእክት። መነባንቡ በጣም ተመችቶኛል። እግዚአብሔር ይባርክ። አቤል ተባረክ። ሶፊ ሰላም ነው፣ ሁሉ ሰላም ነው። እዚህ ውስጥ ያላችሁ ሁላችሁ ተባረኩ። ጌታ ያክብርልኝ። ደስ ብሎኛል።
ሂዊ እንዴት አለሽ? እንዴት አመሸሽ?
አለው ሶፊ፣ ሁሉ ሰላም እየሰማው ነበር። ደስ ይላል።
አዎ፣ እየሰማን ነበር። እንዴት ነሽ?
ደህና ነኝ አለው። አሪፍ ነው፣ አሪፍ ነው። እየሆነ ያለው ነገር አሪፍ ነው። Almost የአንድ አባት ልጆች ነን። ጊዜ ቢፈጅ ነው እንጂ ሁሉም ነገር የተደበቀ ነገር ሁሉ ይገለጣል። ሰይጣን እኮ ገብቷል አይደለ? Battle ባለበት ቦታ ነው ውጊያ የሚያበዛውና ህይወት ባለበት ቦታ ነው ውጊያ የሚያበዛው። እንግዲህ ይሁዳ አጠገብ ነበረ for the long time Christ 3 ዓመት ከምናምን ሲሆን እነሱ መሀል ነበር፣ ይሁዳ አጠገብ ነበር። ህይወት ባለበት አካባቢ ሞት አይጠፋም፣ ግልጽ ነውና so ዞሮ ዞሮ ግን የጨለመ ነገር ሁሉ ይገለጣል አንድ ቀን። እና ዛሬ ላይ እንደዚህ denomination ፈጥረን የምንታኮሰው ነገር ሁሉ ከንቱ እንደሆነ ይገባንና ሁሉም በየአቅጣጫው ንስሐ የሚገባበት ጊዜ ሩቅ አይደለም። So ያ እርምጃ በመጀመሩ ደስ ብሎኛል። ይገለጣል። በቃ በዛም በዚህም አቅጣጫ በእኛ በኩልም ያለው የተንኮል ሴራ ይጋለጣል፣ በዛ በኩልም ያለው የተንኮል ሴራ ይጋለጣል። ብቻውን ኢየሱስ ከፍ ይላል፣ ያብባል። በቃ ኢየሱስ ይታያል፣ በግልጽ ይታያል። እና ያ ነገር በመጀመሩ ደስ ብሎኛል። So ተባረኩ። ይህንን ማለት እፈልጋለሁ። አመሰግናለሁ።
Thank you. ነብይ ኢብራሂም።
ወይ ወይ አባቴ እንዴት ነህልኝ?
ሰላም ነው ወይ? እንደምን አለ? እንኳን ደህና መጣ። እንዴት ነህ? እንዴት ነው? ምን የሰማኸው ነገር እንዴት ነው? እስቲ የቀረል ነገር።
በጣም በእውነት በጣም ደስ ብሎኛል። በጣም
እንግዲህ ይሄ ወንድማችን ኦርቶዶክሳዊ ወንድማችን ነው፣ ከኦርቶዶክስ ቤተክርስቲያን ነው። እንዴት ነው?
በጣም ደስ የሚል ሰው ነው። በጣም በጣም እኔ ባለፈውም ተካፍያለሁ እንደዚሁ በርባን ነኝ የሚለው በጣም በቃ ነፍስም አልቀረልኝም ስሰማ በጣም ነው ደስ ያለኝ። በጣም በጣም እግዚአብሔር ይባርክ አቤል፣ በእውነት በእውነት እግዚአብሔር ይባርክ። አንተ ትልቅ ሰው ነህ፣ በጣም ትልቅ ሰው ነህ። እግዚአብሔር ትልቅ አደራ አንተ ጋር አስቀምጧል። ትልቅ መልእክት አንተ ጋር አስቀምጧል። ትልቅ ሸክም አንተ ጋር አስቀምጧል። ለብዙ ወንድሞችና እህቶች፣ ለእናቶች፣ ለአባቶች ገና ብዙ መንገድ ትሆናለህ። በእውነት እግዚአብሔር ይባርክ። በእውነት እግዚአብሔር ይባርክ። በጣም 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 አቤላ በጣም በእውነት በጣም ነው ደስ ያለኝ። በጣም በጣም ብዙ ሰው ጋር share እያደረግኩኝ እንደውም ኑ ስሙ record አድርጉት እያልኩኝ text እያደረኩ ነበረ። ገና ሊጀምር ሲል ለስተካከል ሲል ለብዙዎች እየጻፍኩላቸው ይሄንን record አድርጉት ኑ እያልኩኝ ነበረ፣ ኑ እያልኩኝ ነበርና እውነት ነው እኔ ነኝ በርባኑ። ዛሬ በሃይማኖት ተከፋፍለን ሌላ ፍጅት ውስጥ ምንገባ ሰዎች ሳይሆን እኔ ነኝ በርባኑ ብለን ንስሐ የምንገባበት የምናለቅስበት ጊዜ ነው እና በተለይ አቤል እግዚአብሔር ይባርክ። እንዲሁም ደግሞ አንተም እግዚአብሔር ጸጋውን ያብዛልህ። በጣም ማለትም በቃ እየሰማን ያለ ነው ትክክለኛ ፍቅር ነው ከአንተ፣ ትክክለኛ ፍቅር ነው። ፓስተር፣ እግዚአብሔር ይባርክ። ምክንያቱም ቅድም አንድ ነገር ስትናገር የቀረልኝ ነገር አለና እውነት ነው። በፊት ከእድር የምንባረር የምንፋቅ ሰዎች፣ ከባልትና የምንፋቅ ሰዎች እኛን ቢጨብጡን እንደ ኃጢአት የሚቆጠር የነበሩ፣ ዛሬ ግን ኑ ከኛ ጋር እንወያዩ፣ ኑ ከኛ ጋር እንነጋገር ሲባል እኛ ተገልብጠን የጽድቅ ጠላት እየሆንን እና ያለ ነው። እኛንን እነሱን እንደውም ቢቀርቡን ምንለው፣ ቢቀርቡን ቢያስጠጉንና እውነታውን ብናቅ፣ እውነታውን ብንነጋገር፣ በእኛ ውስጥ ያለውን እነሱ ውስጥ ያለውን ብንሰማና እውነተኛ የሆነው ክርስቶስ ቢገለጥ ማለት የነበረብን ነገር ግን እነሱ ሲመጡ እኛ የተገላቢጦሽ ሆነን አሳዳጅ እንድንሆን የሚገፋፉን ነገር አለ። እና ፓስተር ከአንተ በጣም ትልቅ ነገር አይቻለሁ፣ ትልቅ ነገር ሰምቻለሁ። እግዚአብሔር ይባርክህ። በእውነት ጌታ ጸጋውን ያብዛልህ ከዚህ በላይ። በጣም በጣም ማለት እንግዲህ ብዙ ጊዜ እኔ ስላንተ ስናገር ጓደኛ ስለሆነ ነው ምናምን ነገር ይላሉ። አይደለም። ጓደኛ ከክርስቶስ የሚያርቅ በፍጹም ጓደኛ መሆን አይችልም። አንተ ደግሞ ሰዎችን ወደ እውነተኛው ወደ ሆነው መንገድ ትክክል የሆነውን ነው እያስተማርክ ያለኸው። ትክክል የሆነውን እንነጋገር ነው ያልከው። እንነጋገር ነው ያልከው። እኔ በእርግጥ ስለአንተ ብናገር ሰዓት አይበቃኝም። እግዚአብሔር በሚያውቀው ታውቃለህ ማለት በምን አይነት መንገድ እንደምወድህ። ሰዎች የሚሰጡህ ጭራሽ አንተ ጋር አይደለም ያለው። ሰዎች ስለአንተ የሚያወሩት ጭራሽ ከአንተ ጋር የሚገናኝ አይደለም። እኔ አብሬ ውያለሁ፣ አብሬ በጣም አምሽቻለሁ፣ አብሬ ኖሬያለሁ፣ በጣም ብዙ ነገር አይቻለሁ። እና ያ አይደለም ሰዎች የሚሉትና አንተ አይደለም። እና ጌታ ጸጋውን ያብዛልህ፣ እግዚአብሔር ይባርክ። ሲሳደቡ ሲያሳድዱህ የነበሩ፣ በክፉ ስምህን ሲያነሱ የነበሩ ሰዎች ጊዜው ደርሶ ስናያቸው በማይገባ ስፍራ ላይ ነው። በፍጹም ያደርጉታል እንዴ ብለን የጽድቅ ጫፍ ናቸው የምንላቸው ሰዎች አይተናቸው በጣም ነው ያፈርንባቸው፣ በጣም ነው የተሳቀቅንባቸው። Just ከሚዲያ ርቃ አይደለም፣ አንተ የሚዲያ ሰው ነህ፣ ግን እግዚአብሔር ይባርክ፣ ጸጋውን ያብዛልህ። ከዚህ በላይ ምንም ምለው ነገር የለም። ፓስተርን ጌታ ይባርክ በሉት ሁላችሁ። እወድሃለሁ።
Thank you፣ ጌታ ያክብርህ። በጣም እናመሰግናለን። እሺ ሌላ ላወራ አሁን ለጊዜው ኒና ወንድማችን እንደምናለ፣ ሰላም ነው ወይ?
ሰላም ጤና ይስጥልን። ይሰማል ድምጼ?
አዎ ይሰማል። እንዴት ነህ ኒና? እንዴት ነው? ምን ቀረል እስቲ ከዛሬው ፕሮግራም?
አዎ ሶፊዬ፣ በጣም ዛሬ እንግዲህ እኔ ራሱ ተቀይሬያለሁ። By the way ድሮ እንደዚህ ተረጋግቼ ያልሰማ ነበር። አንዳንድ ነገሮችን ለካ ባለማስማት ነው ለመተቻት የምንሮጠው ሰው እየተከተለ ማለት ነው። እና በጣም ጥሩ ነገር ነው የተማርኩት። እኔ እንደዚህ አይነት የተረጋጋ ነገር ሰምቼ አላቅም፣ ግን ሰምቼ ያለሁ ዛሬ። ያው እንግዲህ አንዳንዴ ሳንሰማ ከጆሮ ብቻ ሰዎች ክፉ ነገር ስለተናገሩ ያንን ነገር ብቻ እየሰማን ሙሉን በዛ ክፉ እያየን ነው እንግዲህ የምንኖረው። ያው እነሱ ጋርም እንደዛ እንዳለው እኛ ጋርም ደግሞ እንደዛ አይነት ነገር አለው። ግን ዋና ነገሩ ምንድን ነው? እውነቱ ምንድን ነው ነው? አሁን እውነቱ ምንድን ነው? እውነቱ ላይ መስራት ነው ያለብን። እኛ በኢየሱስ ክርስቶስ ያመንን ሰዎች ራሱ ከኛ የሚጠበቅን ፍቅር ብቻ ነው። በቃ ሌላ ነገር ምንም አያስፈልግም። እንደውም እነሱ እያባረሩ እኛ ወደ እነሱ በግድ መጣጋት ያለብን ነው፣ እንደ ድሮ ማለት ነው። ድሮ እንደዛ ነበር። አሁን ግን አትጣጋ፣ ድሮ እነሱ አትጣጉ ነው የሚሉት። እኛ ግን አሁን እዚህ ጋር ከኦርቶዶክሳውያን ጋር እንዳትጣጉ እየተባለን ነው። አሁን ብዙ ሰዓት ላይ አንሸወድም። እኛ በኢየሱስ ክርስቶስ ያመንን ሰዎች ግን ፍቅራችን ማሳየት፣ ሰዎች እንዲያውቁ ማድረግ እንጂ እየቀረበን እንጂ ማስተማር ያለብን እየራቀን አይደለም። ክርስቶስ እኮ ሁሉንም ወዷል። እንኳን ሃይማኖት ውስጥ ያለው አይደለም፣ እዛ ውጪ ያለውንም ወዷል። ኢየሱስ ይወደዋል ሁሉንም። ስለዚህ ሁላችንም ሃይማኖተኛ አንሁን። የጌታን ፍቅር እና እያሳየን ወንጌል እንዲሰበክ መንገድ እንይ። ፓስተር ሶፊ በዚህ ወቅት ላይ እያደረገ ያለው ነገር እኔ ዛሬ አንተ ቅድም አንተ ስታወራም ሰምቼ እግዚአብሔርን እኔም ከሰዎች እንደሰማሁት ሳይሆን ዛሬ አንተ የተናገርከውን ከአንተ አፍ የወጣውን ነገር አይቼ ለካ ወንጌል ይሄን ነው አልኩት። ለምን ከዚህ በኋላ እንደዚህ አይነት ማበድ ይበቃኛል ማለት ነው።
ሰው እየሰማኝ በሰው አይምሮ መመራት። ወንጌል ፍቅር ነው። አንተ በያዝከው ቀጥል። ያወክ ሰው እኮ አትሸወድም፣ ማንም አይሸውድህም። አውቃል ወንጌልን already አንተ ሰብካል፣ ተሰብኮልሃል ወንጌል። ስለዚህ የሆነ ሰዎች እየመሩ ና ሂድ ግባ እያሉ የምትሄድ ሰው አይደለም። እኔም ደግሞ ዛሬ እንደዚህ አይነት ሰው አይደለሁም። ግን እውነቱን ማወቅ ምንም ኃጢአት አይደለም፣ መቀየር አይደለም፣ መጣጋት መቀየር አይደለም፣ ማሽቃበጥም አይደለም፣ ወይም የሆነ follow ስብሰባ መሰብሰብ ላይ አይደለም እየሰራ ያለው። እግዚአብሔር ይባርክ ሶፊ። እኔ by the way ዛሬ በጣም ደስ የሚል ነገር ነው አንተ ቤት ያየሁት። ከዚህ በኋላ እንደዚሁ ተረጋግቼ እንድሰማ እንደውም እግዚአብሔር ይርዳኝ ነው የምለው። ለምን ወንጌል ፍቅር ነው። Already እኛ ይህንን የፍቅርን ወንጌል በፍቅር እንጂ መስበክ ያለብን ሰዎች እየሸሸን አይደለም፣ እያባረረን አይደለም። ስለዚህ እግዚአብሔር ይባርክ፣ ጸጋውን ያብዛልህ ወንድም ሶፊ።
Thank you። በዚህ አጋጣሚ ኒና እንደው ይቅርታ መጠየቅ የምትፈልግበት ወይም ይሄኛው አስተሳሰቤ ልክ አይደለም፣ ከዚህ በፊት የተናገርካቸውም ነገሮች ካሉ እድል ላመቻችልህ። በዚህ አጋጣሚ ተቀይሬ ያለው ዛሬ ረጋ ብዬ መስማት ችያለሁ፣ የሰማሁት ነገር ለውጦኛል ስላልክ ነው። አይሰማም ኒና? ኒና እድል ሰጥቻለሁ እንድታወራ ካለ። እንግዲህ እድል ሰጥቼ I think ማውራት አትፈልግም ኒና? እሺ እንግዲህ ኒና ወይ የለም ወይ ኔትወርኩ ልክ አይደለም አላውቅም። እሺ ለሀይልዬ እድል ልስጥና ሀይልዬ ቀጥል።
የተወደድክ ወንድሜ ፓስተር ሶፊ እግዚአብሔር አምላክ ይባርክ። ሁልጊዜ የምለው ነው፣ ስትኖርም ሳትኖርም መልኬም ጽሕፈቴም የሆነው አይቀየርም። ለወንድሞች ያለኝ አመለካከትና በጣም በር ስለሆንክ ለዚህ ለወንድሜ ለአቤል።
ፓስተር ተመልሽ ያለው።
እሺ ከመጣህ ኒና፣ ከዚህ በፊት ከነበረኝ አመለካከት ተቀይሬ ያለው ስላልክ ይቅርታ ማለት የምትፈልገው ነገር ካለ፣ ያበላሸሁት ነገር አለ መስተካከል አለበት የምትለው ካለ እድል ልስጥ ብዬ ነው።
አይ ያው እኔ by the way ከዚህ በፊት ቅድም ተናግሬያለሁ። ሰዎችን በማስማት ብቻ እንግዲህ በዛው አይደለም መሄድ ያለብን። ለካ አሁን ከዚህ በኋላ እኮ ሁሉም ነገር አውቄያለሁ። By the way sorry ስራ ላይ ስለሆንኩኝ ነው፣ ሰዎች እያቋረጡኝ ነው። አንድ ደቂቃ።
እሺ ቀጥል ኃይልዬ፣ እስከዛ ቀጥል እስኪመጣ እሱ።
እና ለዚህ ወንድሜ በር ስለሆንክ የወንድሜ talent፣ አንዳንድ talent ኦች by the way ፓስተር ሶፊ ተቀብረው ይቀራሉ። በምንድን ነው ተቀብረው የሚቀሩት? ሰዎች አንዳንዶቹ የላቸውም። ልክ ግን እንደዚህ talent ያላቸው፣ የእግዚአብሔር ነገር ያላቸው፣ ብዙ እውቀት እግዚአብሔር የሰጣቸው እንዲወጡ ምክንያት ስለሆንክ፣ በር ስለሆንክ፣ ሌሎችም ወንድሞች አሉ እንደዚህ ልክ እንዳንተ የሚያገለግሉ፣ እግዚአብሔር አምላክ ይባርካቸው እነሱም ባሉበት። ምንድነው እኔ ሁለት ነገር ከዚህ ግጥም ተምሬያለሁ። አንደኛው ግጥም ላይ አንድ ከዚህ በፊት የነበረ አንድ ዝማሬ አለ። እሱም መዝሙር ስዘምር ይገባናል። እንዲህ ይላል። አቅፈ ደግፈ ለዚህ አበቃህን፣ ከብዙ መከራ ውስጥ ያሳለፍከን፣ ምን ብዬ ላመስግን ቸሩ ጌታዬ፣ ዘላለም ክበርልኝ ውዱ አባቴ። በረንዳ ዳሪ ቡትቶ ለባሽ፣ አስታዋሽ አጣው የሌለኝ ቁራሽ፣ በነገስታት ፊት ሞገስ ሰጠኸኝ፣ ማቄን አውልቀ ወርቅ አለበስከኝ አሜን የሚል የድሮ ዝማሬ ነው። ኦርቶዶክስ ነው ዝማሬው። እና ይሄ ዝማሬ ይመጣብኝ ነበር። ለምንድን ነው ካልከኝ ፈገግ ብዬ የወጣሁት ለካ እየሳቅኩ የወጣሁት በርባን እኔ ነበርኩ። ሶስተኛው ወንበዴ እኔ ሆኜ ሳለሁ፣ ምክንያቱም ግጥሙም እሱ ስለሆነ የምሰቀለው ከነኛ ከሁለት ወንበዴዎች መካከል እኔ ሆኜ ሳለሁ ግን አንድ እኔን መስሎ በዚህ ምድር የተገኘ ከድንግል ማርያም የተጸነሰ የእግዚአብሔር ልጅ የሆነ ኢየሱስ ክርስቶስ እኔን ወክሎ ገባ፣ መካከለኛ ሆነ። መካከለኛ ሲሆን እኔ ወጣሁ፣ እኔ ወንበዴው ተረፍኩ በዚህ እና ወንድሜ አቤላ አንዱ ይሄንን ስላሳየኝ በርባን ስላልከኝ እንዳይም በራሴን ስላገዝከኝ እግዚአብሔር አምላክን ስላንተ አመሰግናለሁ። ሁለተኛው ምንድነው? አንድ ትዝ ካለ ፓስተር፣ አንድ ፓስተር እንዲህ ይላል፣ ብዙ ሰዎች ነቢያቶችም ሐዋርያቶችም ወንጌል ሰባኪዎችም እረኞችም ኢየሱስን ይሰብኩታል ይላል። በደንብ ነው የሚሰብኩት፣ ኢየሱስን ይሰብኩታል። ግን በጣም የሚገርመው በሰው ልብ ውስጥ ግን ከሱ ጋር ተሽቀዳድመው ስፍራውን የሚይዙት እነሱ ናቸው ይላል። ይህ ማለት ይሰብኩታል፣ ኢየሱስን ያወሩታል፣ ሁሉም ነቢያቶቹም አስተማሪውም እረኛውም ሁሉም ግን እሽቅድምድም ተሽቀዳድመው የሰውን ልብ የሚይዙት ራሱ ሰዎቹ ሆኑ ማለት ነው። እና ይህንን እይታ እንዳጠራ ስላደረግከኝ ጴጥሮስ በሚለው እግዚአብሔር አምላክ ይባርክህ አቤልዬ። ያው አንተን እንግዲህ እኔ ፓስተር ሶፊ ጋር ነው ሶስተኛ ጊዜ ሳይክ፣ ሶስቱም ላይ ነበርኩ። በርባን የሚለውን ግጥምህንም ሌሎቹንም ግጥሞችህን።
እሺ ሀይዲ፣ አሁን ያልከው የኦርቶዶክስ መዝሙር ነው እኮ ብለሃል።
አዎ፣ የድሮ የኦርቶዶክስ መዝሙር።
Okay፣ አንተ አባባልህ አፍጥነህ የሆነው የከበሮ አይመስልም። አዘማመር የ keyboard ነገር ነው።
አይ ላፍጥንልህ ብዬ ነው፣ ቶሎ ቶሎ ሌላ ሰው ስለምትጠይቅ እንጂ እሱማ የሚለው አቅፈህ ደግፈህ ለዚህ አበቃኸኝ ነው የሚለው፣ ይጎትታል። እኔ ያፈጠንኩብህ ማፍጠኛውን ተጭኜ
የተስፋዬ ጫነ እኮ ነው የሚመስለው እኮ።
አይ የሰንበት ተማሪዎች መዝሙር፣ የሰንበት ተማሪዎች መዝሙር።
እሺ።
ስማ ኢብሮ፣ ሰላም ብያለሁ ኢብሮዬ።
አይ የኦርቶዶክስ መዝሙር አይደለም የሚል ተቃውሞ በተደጋጋሚ እያነሱብህ ስለሆነ ነው። እሺ ኒና አለህ እንደዚህ ውስጥ አለ? አሁን ጨርሰሃል? እሺ ቀጥል ኒና።
Okay ሶፊዬ፣ በቃ ጥሩ ነው። By the way ከዚህ በኋላ እኔ አይምሮዬን ቀይሬያለሁ። ሃይማኖቴን ሳይሆን ሀሳቤን ቀይሬያለሁ። የቀየርኩት ሰው ባለማስማት ላይ ሰራለሁ። ከዚህ በኋላ የፈለኩትን ነገር ሰምቼ መረዳት ፈልጋለሁ። የትም ሄጄ ደግሞ ከማንም ጋር መወያየት እችላለሁ። ይህ ማለት እኮ መንፈሳዊ ትክክለኛ መንፈሳዊነት ነው። በዚህ ሰዓት ላይ ማንም እንኳን ከዓለማውያንም ጋር ሰዎች በፍቅር እየኖሩ አሁን እንደዚህ እንደዚህ አይነት ፍቅር ከሰጡ ሰዎች ጋር በፍቅር መወያየት እኮ የሆነ ሃይማኖት መቀየር አይደለም፣ የሆነ ቦታውን መቀየር አይደለም። ቦታ ሳይሆን አእምሯችን መቀየር ነው ያለብን። ሰዎች እንዴት ናቸው ማለት ወንጌልን እንዴት ነው የሚያዩት? እንደዚህ compare ማድረግ እንጂ የሆነ compare ማድረግ ወደ ኃጢአት እየታየው ነው። አሁን እንዳንተ አሁን ያንተን ሳይ ከውጭ ነው ብዙ ነገር እያየው ያለሁት። መቀራረብ መሄድ አይደለም። መቀራረብ የሆነ ስህተት አይደለም። መቀራረብ የሆነ ነገር ለማወቅ ወይም ለማስተማርም ነው። ስለዚህ ሰዎች በሰዎች አረዳድና በሰዎች እንትን ተመሩ የሚል እንትን ውስጥ ነን ያለን ብዙ ጊዜ ማለት ነው። ብዙ ሰዎች እንደዛ ነው የሚጽፉልኝ ወይም የሚጽፉልን። ስለዚህ የሰው comment ማንበብ ሳይሆን የራሳችን comment ነው ማንበብ ያለብን። የራሳችን አይምሯችን ነው ማስራት ያለብን። እግዚአብሔር እንግዲህ ይርዳን። ከዚህ በኋላ እኔ በኦርቶዶክሳውያን ላይ ያለኝ አሁን ድሮም እኮ እንደዛ አይደለም። የትም ውስጥ ያለው ስህተት ነው ያለው፣ እነሱ ጋም ያለው እኛ ጋም ያለው ስህተት አለ። ያ ስህተቱ እኛ ወይም special ከሆነ special ኡ ጋር ተጣግተን ያለው ትክክለኛውን ነገር ነው ማየት ያለብን። ስህተቱ ላይ ሳይሆን መስራት ያለብን special ኡ ምን ይላል፣ special ኡ ያኛውን ስህተት ይደግፋል ወይስ አይደግፍም የሚባለውን ነገር መረዳዳት ነው ያለብኝ። እንደኔ እንደዛ ነው ያሰብኩት። ሶፊዬ ጌታ ይባርክ። ከዚህ በኋላ እኔ አንተ በኩል ያለውን ነገር ወድጄ ያለው ቀጥልበት። እግዚአብሔር እንግዲህ ኃይል ይሁንልኝ። አንተ ወንጌል ያወቅ ሰው ነህ። ለአንተ ገና ወንጌል ሊሰብክልህ ሳይሆን ለአንተ መስበክም የፈለገው ሰው እሱ ስህተት ነው። ስለዚህ ገና ወንጌል እዛ ጫካ ውስጥ ላሉ ሰዎች መስበክ ነው ያለበት። ለአንተ ወንጌል አያስፈልግም። Already እየሰበክም ነው፣ ለሰዎች እያስረዳ እየሄድክ ነው። ከዚህ በበለጠ የውስጤን እግዚአብሔር ነው ያው የሚያውቀው እና ቀጥልበት ሶፊዬ፣ እግዚአብሔር ይባርክ። እና ይሄ ነው የምለው።
ጥሩ እንግዲህ ኦርቶዶክሳውያን ላይም የተለያየ ነገሮች እንደምታደርግ እኔም አውቃለሁ። ማለት የነበረ ላለመስማት የተለያዩ comment ኦች እኔ ጋም ጽፋ አይቻለሁ፣ ፌስቡክ ላይም እዚህም የተለያየና አሁን ዛሬ አስተሳሰብህን ለውጠሃል?
አዎ ለውጥ ያለው በዚህ ብዙ ጊዜ አንተ ጋር መጽሐፍ በጣም ነው የምወደው። ያ ራሱ ኦርቶዶክሳዊን በጣም ጠልቼ ሳይሆን ይሄ ትልቅ ሰውዬ አይደለም እንደ ለምንድን ነው ፓስተር አይደለም እንደ እኔ እንኳን ገና አንድ ለጋ ተማሪ እዛ ተማሪ ላለመሄድ የወሰንኩ ሰው እንደውም ይሄ ፓስተር ለምንድን ነው እንደዚህ አይነት ይሄዳለሁ ብሎ የሚጽፈው እንደዚህ ስል ይሄማ ያወቀ ከዚህ በኋላ ምንድን ነው ያወቅኩት ያወቀ ሰው ምንም አይሄድም ነው እንግዲህ። ብትሄድ ራሱ አውቄ ነው የሄድከው። ለእኔ ሄዴ እዛ ጋር ሆኔ ራሱ እዛ ብታስረዳኝና ትክክለኛው ነገር በአንተ አማርኛ ቢሰማ ይገባኛል። By the way ከዚህ በፊት ስላልሰማው ነው። በዚህ መካሄድ እኔ እንጃ እና ስህተቱን ሳይሆን እኛ ማየት ያለብን ትክክለኛውን ነገር ማየት ነው ያለብን። ትክክለኛውን ነገር ስህተቱ ላይ ማስራት ሳይሆን ትክክለኛውን ነገር ላይ መጀመሪያ ማስራት ያለብን።
ምን ተሰማ?
ወንጌል
አቤል ወንድማችን ኦርቶዶክሳዊ ነው እና ያስተላለፈው መልእክት ላይ ምንድን ነው የቀረልህ ነገር ለአንተ?
Okay፣ የቀረልኝማ by the way እኔ የሚቀበላቸው የወንጌል እንትን ነው ንግግሮች ናቸው። እዛ ጋር አሁን የተጫኑ ስለ ኢየሱስ ክርስቶስ ሕማማት የሚያወራ ኢሳያስ 51 ላይ የተጻፈውን ጭምር ተናግሮ እንግዲህ ተናገረ የዛ ድምፁ ላይ ማለት ነው። ግን ምንድን ነው እኔ አሁን ለምሳሌ ከሰዎች አፍ የሚሰማቸው ነገሮች እና እዚህ ጋር አሁን በዛ ድምፁ ላይ የሚሰማው ልዩ ነው። አሁን ለምሳሌ አንድ ኦርቶዶክሳዊ መጥቶ፣ አንድ ኦርቶዶክሳዊ መስቀል የታጠቀ ኦርቶዶክሳዊ መጥቶ ማንም እንኳን ከዓለማውያን ማሰማውን ነገር ነው የሚሳደቡት። ሲሳደቡ እንግዲህ ታየዋለህ። ግን ሃይማኖቱን ይጠብቁና ብዙዎቹ ማለት ነው ሃይማኖቱን ይጠብቁታሉ። ግን ከአፋቸው የሚወጣውን ነገር መጠበቅ አይችሉም። በአካል ይጠብቃሉ ሃይማኖቱን በደንብ አድርጎ ማለት ነው። በንግግርም መጠባበቅ ይችላሉ። ግን አንዳንዴ ከአፋቸው የሚወጣቸው ነገሮች ግን ከሃይማኖት ውስጥ እንዳለ ሰው ሳይሆን በዓለም ውስጥ እንደሌለ ሰው አድርጎ እንደ ጸያፍ የሚያወሩ። አንድ ደቂቃ።
በጣም መልካም። እሺ፣ አመሰግናኘው ሁላችሁንም። ቶኔቶር መቀጠል ትችላለህ።
ፓስተር፣ አንድ ያልጨረስኩም ቅድም ያልኩህን ግጥም እሷን ልበላትና ይሄ በትልልቅ ሰው ላይ አንገቱ ላይ ጉብ ማለትና ታዋቂ መሆን የሚፈልጉ ሰዎች አንድ ወንድማችን የጻፈው ግጥም አለና ግጥሙ ምንድን ነው የሚለው? አልሆንልህ ያለለታ መተለቅና መግዘፍ፣ ከትልልቅ መሃል አንዱን መርጠህ ዝለፍ ይላል። ስለዚህ ሲዘልፉህ ንግድ እየሰሩብህ ነው ማለት ነው። ስለዚህ ምንም እንዳትፈራ፣ ምክንያቱም አልሆንላቸው ስላለ ነው። መተለቅ፣ መግዘፍ፣ መታየት አልሆን ሲላቸው አንዱን ይመርጡና እላዩ ላይ ጉብ ይላሉ ማለት ነው። እና ገቢ ይሆናል ማለት ነው።
መልካም። እሺ፣ thank you። እሺ አይደል? እሺ፣ መቀጠል ትችላለህ ቶኔቶር።
ለእናንተ ይሁን። ሁላችሁም ሰላም ብያለሁ። ሶፊ እንዴት ነህ? ስለ አቤላ ከማውራቴ በፊት ብዙ ጊዜም ብዬ አውቃለሁ። ሶፊ በጣም እናመሰግናለን። በጣም ይሄ ቅን የሆነ ልብህን በጎ ሕሊናህን እግዚአብሔር አይቀይርብህ። መልካም ሰው ነህ። ለእንደዚህ አይነት ለመልካም ነገሮች የምታደርጋቸው ነገሮች which is በጣም wonderful ነው እና እግዚአብሔር መልካሙን ነገር ሁሉ ይስጥህ። አቤላ ወንድሜ ነው። ያው እዚህ በቅርበት ስለምናውቀው በጣም ብዙ ግጥሞችን እያንዳንዱ ግጥሞቹ ራሳችን እንድንመለከት መንፈሳዊነታችን እንዲያድግ የሚያደርጉ በጣም በሳል የሆኑ ግጥሞች ያሉት ወንድሜ ነው እና እኔ አሁን ስለ አቤላ ምንም ልል አልችልም። ምክንያቱም እንዳልኳችሁ በጣም ረጅም ጊዜ ነው የማውቀው ወንድሜ ነው። So ጸጋውን ያብዛል ወንድሜ፣ በጣም ጸጋው የበዛለት ወንድም ነው እና ዛሬ በጣም ትሁት ነው። በጣም ትሁት፣ እግዚአብሔርን አብዝቶ የሚፈራ ወንድሜ ነው እና ለዚህ ለምትሰጡት መልካም ነገር ለሰጣችሁት ፍቅርም እግዚአብሔር ሁሉን ነገር አብዝቶ ይስጣችሁ፣ ቤታችሁን በበረከት የሙላው፣ እግዚአብሔር ይስጥልን ነው የምንለው። ሶፊ ሁሌም እንደምል ነው። በጣም መልካም፣ ሁላችን አመሰግናለሁ፣ አመሰግናለሁ እውነቱ።
እሺ ራያ መቀጠል ትችላለህ። እንግዲህ ያው ገባ ወጣ እያልክ ነው የመጣኸው፣ ግን የሰማኸውን ነገር ከየት ነህ ራያ?
ያው ላለው ሰው ለማስተዋወቅ ከሆነ ነው እንጂ ያው አንተ ታውቃለህ ሁሉንም ነገር።
ለሌላው ለማወቅ እንዲያውቅ ብዬ ነው። እሺ።
አዎ። ስለዚህ እኔ ከፕሮቴስታንት እምነት ነው እና ግጥሙ በጣም ደስ የሚል ግጥም ነው። ሰምቼው ነበረ፣ በመሀል ስራ ውስጥ ስለነበርኩኝ ነው። ግጥሙ በጣም የሚገርም ይዘት ያለው ነው እና ይዘቱ ማናችንንም የሚነካ ግጥም ነው። በርታ ለማለት ፈልጋለሁ። በጣም ጥሩ ነው። ልብ የሚነካ ነው። ሰውን የሚያስተምር ነው። የሚያጸናም ነው እና በርታ፣ በዚሁ ቀጥልበት። የራስህ ከሆነ ትልቅ ነገር ነውና አሳትመ ደግሞ ሰዎች ጋር የሚደርስበትን መንገድ ብትፈጥር ጥሩ ነው። ለሌሎችም በረከት ትሆናለህ ማለት ነውና ሁላችንም ያለንበትን ነገር ነው እየጠቀስክ የነበረውና ማናችንንም የሚነካ ነገር ነው ስታነሳው የነበረውና ጠቃሚ ነገር ስለሆነ ለህብረተሰቡም የሚያስተምርም ነው። ስለዚህ በሆነ ነገር አደራጅተህ ለህትመት በቅቶ ለሌላው ደግሞ ትምህርት የሚሆንበትን መንገድ ብትፈጥር ጥሩ ነው ለማለት ነው። አመሰግናለሁ።
በጣም ጥሩ። እሺ።
በነገር ላይ እንትን ከማለታችሁ በፊት አሁን ራያ ሲል ስለሰማሁ ነው እና የአቤላ ግጥሞች አሉ ዩቲዩብ ላይ ምናምን ይለቃቸዋል record ተደርገው፣ እንደ ልቤ የሚል ዩቲዩብ ቻናል አለው። ምናልባት ማየት የሚፈልግ
በስተመጨረሻ እጠይቀዋለሁ ብዬ ነው እንዴት ነው የምትገኘው የሚለውን አቤላንም እጠይቀዋለሁ ብዬ አነሳለሁ ብዬ ነው ዝም ያልኩት። ግን ጥሩ አንስተሃል። በጣም አመሰግናለሁ። የፓስተሬ ጋዜጠኛ እንዴት ያለ ደግሞ መልካም ሰው ነው። Profile picture ያደረገችው የሚገርም ነው። ጤና ይስጥልን።
ሰላም፣ እንዴት አመሻችሁ?
እንደምን አለሽ? እንዴት ነሽ?
እግዚአብሔር ይመስገን። አንተን profile ስላደረኩ ብዙ ቦታ ያስገቡኝና ቪዲዮ ክፈት ቪዲዮ ክፈት ቪዲዮ ክፈት ብሎ ይጮሃል። እኔ ደግሞ ቁጭ አድርጌ ዞር ምናምን እላለሁ እና ዛሬ ራሱ የድሮ ፓስተር ቢኒ፣ ያው ቢኒ ብል ላያውቁት ይችላሉ እና እሱ ጋር ገብቼ በትልቁ አድርጎኝ ይጮሃል ክፈተው ምናምን። ብዙ ሰው ይሳሳታል። ያው እኔ ሴት ነኝ፣ ብዙ ጊዜ በ comment መልሳለሁኝ። ለማንኛውም ሶፊዬ ያው እንደምንወድህ ታውቃለህ፣ መናገር አይጠበቅብኝም ደጋግሜ። ግን የምንወድህ አንዳንድ ወገኖች እንደሚረዱት ምናምን እንደኛ ኦርቶዶክሳውያን ወዳችኋለሁ ምናምን ማለት ስለዘመርክ ምናምን ይመስላችኋል፣ ግን አይደለም። ከዛም በላይ ስለምታከብረን ነው የምንወድህ የምናከብርህ። ያከበረንን ባከበረን ልክ ነው የምናከብረው እኛ ኦርቶዶክሳውያን እና ፍቅር የሰጠንንም በዛው ልክ ነው የምንሰጠው። ፍቅርንም የተማርነው ከኢየሱስ ነው እና ብዙ ጊዜ እንደዚህ ጥላቻዎችን comment ላይ አይቼ ሰምቼ የማላውቀውን ሁሉ እንደዚህ ይጽፋሉ ምናምን። እኔ እግዚአብሔር ምስክሬ እኛ ስናድግ ስለ ኢየሱስ ስቅላት፣ ግርፋት ምናምን በፊልም መልክ እያሳዩን እያለቀስን ያደግነው። የእሱን ፍቅር አውቀን ያደግነው ማለት በቃ እንዴት ነው እነሱ እንደሚረዱት እኛ ኢየሱስ እንደማናውቀው ምናምን አድርገው እንደሚያስቡት አይደለም። እኛ ከዛም በላይ አምላካችን ፈራጃችን የጌቶች ጌታ ብለን ነው የምናመልከው እና የሆነ የቆሸሸ comment በቃ ካፋቸው የሚወጣው ነገር እኛ ሰምተን የማናውቀው ቤተክርስቲያን የማታስተምረው ነገር ለመጀመሪያ ጊዜ የምንሰማው የምናየው ነው እና በዚህ ልክ ጥላቻ ለምን አስፈለገ? እውነት ኢየሱስን ከወደዱት ኢየሱስ ለእኛ የሰጠንን ያሳየንን ፍቅር በዛ ልክ ለምን አይወዱም? ሰው ሁሉ ማለት ለሰው ሁሉ ፍቅር ለምን አይሰጡም? ፍቅር ሲሰጡን ነው እኛም ደግሞ ፍቅራቸውን አይተን ፍቅር የምንሰጣቸው፣ የምንወዳቸው፣ የምናከብራቸው ልክ አንተን እንደምንወድ እንደምናከብር። ሃይማኖት ግን ቀይር ምናምን አይደለም። በዚሁ ባለህበት ሆነህ ራሱ በቃ በዚሁ እንድትቀጥል ነው የምንፈልገው። ሶፊ እግዚአብሔርን በጣም ነው የምንወደው። እኔ ማለት እንደምንወድ ታውቃለህ። እኛ ግን እርግጠኛ ነኝ ከግማሽ በላይ ተከታዮችም እኛ ኦርቶዶክሳውያን ነን እና በጣም ነው የምንወድ ከልባችን። በቃ እኛ የሆነ ነገር የሆነ ብትሳሳት ራሱ የሆነ ከልባችን የምናወጣ አይነት ሰው አይደለህም እና በጣም ነው የምንወድህ። እና ግን ጭፍን ጥላቻ ይቅር እላለሁ። በተለይ አሁን አሁን እዚህ comment ላይ የማየው ምናምን የሆነ የሚያወሩት ነገር ቤት ከፍተው ምናምን ጥላቻ ብቻ ነው። ወንጌል የሚባል ነገር የለም። በቃ ሀሜት፣ ይሄ የድሮ እናቶች ቡና አፍልተው እከሌ እንደዚህ ሆኖ እንደዚህ ሆኖ እግሩ ተሰብሮ ታሽጎ ምናምን የሆነ ሰርቆ እንደዚህ በቃ ሀሜት ብቻ፣ ምንም ወንጌል የሚባል ነገር የለም። ጥላቻ ብቻ ነው የሚሰብኩት። እኛ እንዴት ብለን እንውደዳቸው? እንዴት ብለን ምን እናዳምጥ? ጥላቻ በጠሉ ልክ ነው የምንጠላቸው። ጥላቻን ባሳዩን ቁጥር እኛ ውስጣችን የበለጠ እየጠላናቸው ነው የምንሄደው። እና ልክ እንደ ሶፊ ማለት አንተን መሆን አይችልም ማንም ሰው የሚችል አይመስለኝም። አንተ ከላይ የሆነ የተሰጠ ጸጋ አለ ሶፊ፣ እግዚአብሔርን በቃ የሆነ የተሰጠ ሞገስ አለ። እግዚአብሔርን የሆነ ባርኮሃል በሰው ፍቅርና አንተን መሆን እንኳ ባይችሉ የሆነ በትንሹ እንኳን ጥላቻን ቢያስወግዱ እላለሁ። አመሰግናለሁ። እኔ ብዙ ወሬ አልችልም። ልቤ ሁሉ እየመታ ነው ሳውራ አልችልም ብዙ ወሬ። ለዚህ ነው በቃ ይኸው ነው።
ተባረክ። ችግር የለም። እሺ በስተመጨረሻ እንግዲህ ነብይ ድጋሚ ለአንቺ እድል ልስጥሽ። እንደ ያልጨረስሽው ነገር አለ ያላወራሽው?
አይ ኃይሌ በፊቱ ቢወጣ ጥሩ ነው። ለምን እንደደበቀ አላውቅም። እየበላ የሆነ ወይ
ማን ነው? አይ ቅድም በደንብ ድምፅሽ ስላልተሰማ አሁን ማውራት ከፈለግሽ ብዬ ነው።
ኃይሌ ኃይሌ ይሰማል ድምጿ?
አሁን ይሰማል። አዎ።
ስለዚህ ኃይሌ በፊዶ ቢወጣ ጥሩ ነው ብዬ ነበረ። እኛ አሁን እህቴ እንዳለች እኔ አሁን ደግመን ይባርኪ አቤል እግዚአብሔር መድኃኒዓለም ይባርኪ፣ ፈጽሞ ተባረኪ። የእውነት ነው የምልህ ፈጣሪ አንተ ይባርኪ። ይሄ ጸጋ እንዳውስና ብዙዎቹም በዚህ ግጥም ከሰሙ እርግጠኛ ነኝ ይቀይራሉ ብዬ አስባለሁ። እኔ አሁንም ከዚህ ወጥቼ ከዩቲዩብ ገብቼ አደርጋለሁ፣ በደንብ እሰማለሁ። በነገራችን ላይ እኔ እንደተፈጠርኩ ነው አለው፣ እንደ ሌሎችን መበረስ አላውቅም። እርግጠኛ ትክክል የሰማ ነገር ነው። አልተበረስኩም። ለሌላ ለሌላ ነገሮች የለም፣ ጥላቻ የሚባልም የለም፣ መለየትም አላውቅም እና በጣም ፓስተሬ በጣም ስለ አንተ ሰሞኑ እንትን ላይ ነበር። እኔና ኃይሌ እንታወቃለን። በጣም ከባድ ነገሮች ነበረ። እኔ አንድና ለመጨረሻ አልኩም። የመጨረሻ እኔ ዛሬም ነገም እስከ ዘላለም ብዬ ቃል ገባ። ብዙ ሰዎች በእኔ ላይ እየሳቁ ነበረ። ኃይሌ ቤት ላይ እየሳቁ ነበረ። በቃ እየሳቁ እየተቹ ነበረ። እኔ ግን ያለን ተናግራለሁ። ግን አንዳንድ ጊዜ መተቸት ሳይሆን የትኛውም ሰው ቢሆን ሃይማኖት ብቻ አይደለም፣ ማንኛውም ሰው ቀርቦ ያ ሰው እሱ ውስጥ ያለ ነገር ወይ እኔ ከሱ ይማራለሁ ወይ እሱ ከኔ ይማራል። እውነት ከአንዱ ሁለት ነው። ወይ ከሱ የሚቀበላለ እሱ ከኔ የሚቀበላለ share ማድረግ ማለት ነው መልካምነት። እና መልካምነት ከሌለ ፍቅር ከሌለ እርግጠኛ ነኝ ከንቱ እየደከመ ነው። እግዚአብሔር እኛ ሁላችሁ እግዚአብሔር ያስመልጥ። ነገሩ በጣም ከባድ ነው። እኔ ግን ሳረ እየሰማው እርግጠኛ ነኝ አላቅም ሶፍዬ ነገሩ ልቡ አልፎ ወደ አጥንት ገብቷል። ነገሩ በጣም ነው የደነገጠ፣ በጣም ነው እያለቀስኩ ነበረ። እኔ ነገሩ ከኢየሱስ ክርስቶስ በጣም በቃ እሱ ዋጋ የከፈለ የተንከራተተ እንጨት ሸክሞ ስንከራተት ስለቀስ ሲተፉ ይህን ነገር ሰምቶ ምን አይነት አንጀት ምን አይነት ሰው ነው ልቡ የማይሰበር? በጣም ያስፈራል። በጣም የሚገርም ነው። እኔ እንደዚህ ወንድማሞች እንደዚህ አይነት ሰው በእናንተ መሀል መኖሩ ዋ ዋ ዋ በእውነት ነው። እኔ ስለ እናንተ እግዚአብሔር ይባርካለሁ። የእውነት እግዚአብሔር ይባርካችሁ። የእውነት ነው። ስለዚህ አንተ ነው ያገኘ ሰው ብዬ አንተ ትልቅ ሰው ነው እንዳልኩት በጨለማም በብርሃንም እኔ ለአንተ ምስክር ነኝ። በብርሃንም በጨለማ እስከምሞት ድረስ መልሱ እስከ አባቴ እስከሚል ድረስ እኔ ለአንተ ምስክር ነኝ። አንተ ጋር አንድ ቀን ቡና ጠጥቼ አላውቅም፣ ተገናኝቼ አላውቅም። በመንፈስን በደንብ በደንብ ረግጬ አውቃለሁ። በደንብ በትክክል አውቃለሁ። እና በዚህ በአንተ ጀመረ እግዚአብሔር አሁንም የጀመር ቀጥል። እግዚአብሔር ከአንተ ጋር ነው። ይህ መልካምነቱ ውስጥ ብቻ ሳይሆን እስከ ውጭ እግዚአብሔር ወደ እግዚአብሔር እስከምትሄድ ድረስ ከእነርሱ ጋር ያለ worship ኡ እኛም እንኳን ሌሎች ተውና እኛም አሁን እኮ እኔ አይቻለሁ። እኔ ባለፈው ብያለሁ፣ ከተሜ ጋር እያወራ ነበረ፣ ገብቼ ከተሜ ጋር እያወራ ነበረ። እንደ አጋጣሚ ፓስተር ወደ ኢትዮጵያ ከተመለሰ እንደውም አንድ ቀን እግዚአብሔር መልካም ነው፣ የወንድማሞች ተገናኝተን እናወራለን የሚል ማለት ነው። ከተሜ ጋር እያወራ ነበረ እና በጣም መልካም ነው። እኛ ሁላችሁ እንደዚህ መልካም መንፈስ ቢኖር ጥሩ ነው። መልካም መንፈስ ማለት ቀላል አይደለም። መልካም መንፈስ ማለት አይቆጣም። መልካም መንፈስ ቅናት የለም። መልካም መንፈስ ሁሉ ጊዜ መልካምነትን ያስባል። ሁላችሁ በዚህ መልካም መንፈስ ቢኖር ከሁሉም ጋር እንሰማማለን። እኛ የምንሰማማ የእግዚአብሔር ፍቅር ነው እንጂ ሌላ የለም። በጣም thank you ፓስተር፣ ቀጥል። እርግጠኛ ነኝ የሆነ ነገር ይታየኛል። ለዛም ነብይ ነኝ። ግድ የለም፣ እግዚአብሔር ከአንተ ጋር ነው። እነዚህ ሰዎች መበረከቱ ወደ ኋላ እንዳትመልስ፣ ከእነርሱ ጋር worship ማድረግ ወደ ኋላ እንዳትመለስ አውቃለሁ። እኔም የእውነት ነው ምስጋናቶች እንደ አቤል ሰው እንደነሱ ሌላ ሰው ካለ ዋ በእውነት ነው፣ የእውነት ነው። በጣም ተባረክ፣ ተባርካለሁ፣ ተቀይራለሁ። ዛሬ ልቤ ተንኮል ስለሌለ ሌላ ነገር አናግሬ አላውቅም፣ ግን በጣም ደስ ብሎኛል እና ፓስተር ጌታ ኢየሱስ ባርኪ፣ ተባረኪ። እኔ ወደ ኢትዮጵያ ስትመጣ የኖቤል ሽልማት አዘጋጅቼ እጠብቃለሁ። መድኃኒዓለም ይረዳኛል።
አሜን አሜን። በጣም ጥሩ። ጌታ ይባርክሽ። በጣም መልካም ሰው ነሽ። ያው ቅኖች የእግዚአብሔርን ፊት ያዩታል የሚለው ቅንነትሽ መልካም ነው፣ ጥሩ ነው እና እኔም በጣም ነው የምወድሽ ማከብርሽ ነብይት። በዚህም አጋጣሚ ስለሰጠሽውም አስተያየት በጣም ጥሩ ነው። እንትኗንም ግን አስተካክያት። እቺ የ profile ስምሽ ላይ አሁን አንዳንዶች አስተያየት ሰጡ። Prophet ከሆነ ለወንድ ነው። Prophetess አርጊያት ያንቺን ለሴት እንዲሆን
ብዙ ጊዜ አስተካክል።
አስተካኪ። Prophet ከሆነ የወንድ ስለሆነ ሰዎች ተሳስተው Prophet ወርቁ ሊላሉ ይችላሉ። ስለዚህ ያንን አስተካክያትና prophetess የምትል አርጊያት። አለበለዚያ ይሄ የሰው አእምሮ በጣም አስቸጋሪ ነው የሚሆነው። እዚህ prophetess አርጊያት። እንደሱ ነው። በጣም ጥሩ ነው። ነፂ አውሪና ከዛ ወደ አቤላ እንሄዳለን።
በዚህ አጋጣሚ Prophet ወርቄና የፓስተር ጋዜጠኛ ፊታቸውም ጀርባቸውም አንድ ነው። እኔ አንድ ሰሞን ዝም ባልክበት ሰዓት ቤት ከፍቼ ነበር። ወደ 160 ሰው ምናምን የነበረበት፣ ምንድነው የሚለው ርዕሱ? የወንድሞች ገዳይ አትሁኑ የሚል ርዕስ ነበር የገባሁት። የሚገርምህ ሰዎችን የታዘብኩበት ማን ነው ለወንድሙ የሚቆም? አሁን አንተ በቃ ማለት ዞር በተወሰነ ጊዜ የሆነ ውርጅብኝ ዞር ብለህ ነበር ተወሰነ ደቂቃ። ያው አሁን ደግሞ ጌታ ረድቶ መጥተሃል። እግዚአብሔር አምላክ ይባረክ።
እኔ እኮ የትም እኮ አልሄድኩም አይልዬ። ምናልባት ረጅም flight ስለነበረኝ flight ላይ ስሆን ምናምን ድካም ምናምን እንጂ
በቃ ጨርሻለሁ። ግን
ሰዎች እኔ ላይ በፍጹም ተጽዕኖ አያደርጉም።
የፓስተር ጋዜጠኛና prophet ሌሎችም አሉ። ማለት ቅን ወንድሞችና እህቶች ምን ያህል እንደሚወዱ እኔ ሰዎችን የምታውቀው by the way በሌለህበት ሰዓት የሚቆምልህ ትውልድ ነው። ያ ነው ትክክለኛው ጤነኛው ወዳጅ። በሌለህበት ሰዓት የሚቆም፣ በሌለህበት ሰዓት የሚያመሰግን ሰው እሱ ያንተ ትክክለኛ ወዳጅ ነው። እና ምን አለችኝ Prophet ወርቄ፣ በፍጹም በፍጹም እንዲህ ነው ጮሃ ነው፣ በፍጹም በፍጹም ፓስተር ሶፊ እንዲህ አያደርግም ብላ ያወራችሁን አሁን ስላለችው ነው። የእሷ ጋር ያው ጥርት ብሎ ስለማይሰማ ነው እንጂ ያለችው እውነት ነው። የፓስተር ጋዜጠኛም ኦርቶዶክሳዊ እህት ነች። በጣም ነው የሚገርም የምደነቅባት፣ ይሄ ቀና አመለካከት ያላት፣ በጎ ሕሊና ያላት፣ ሌሎችም አሉ እና እግዚአብሔር አምላክ ይባርካችሁ ስለ እናንተ እህቶች እና ስለ ወንድሞች። ይሄን ልል ነው። ፓስተር ሶፊዬ ቀጥሉ።
እሺ ነፂ መቀጠል ትችያለሽ። ነፂ the ኦርቶዶክስ።
ሶፊ፣ ሰላም ሰላም ብያለሁ። ሁላችሁም እንዴት ናችሁ? ጸጋና ሰላም ክርስቶስ ይብዛላችሁ። ሶፊ፣ የምር በጣም ነው የምንወደህ እኛ ኦርቶዶክሶች፣ እጅግ በጣም የምትወደድ ልጅ ነህ እና በጣም ትሁት ትዕግስት ያለ ልጅ ነህ እና እንደዚሁ በዚሁ ቀጥልበት፣ እንወድሃለን እና ስላስገባኝ በጣም አመሰግናለሁ።
እሺ፣ ጌታ ይባርክሽ። Thank you፣ አመሰግናለሁ። ጅማ ሀሳብ ካለሽ ጅማ ሜካፕ ትቀጥልና ከዛ ወደ አቤላ ማጠቃለያ እንገባለን። በአቤላ ጉዳይ በጣም ብዙ የተባረክንበት፣ ብዙ እግዚአብሔር የተጠቀመበት ልጅ ነው። ስለዚህ ወደ እሱ ሄዳለው። ጅማ ሜካፕ ጤና ይስጥልን።
ጤና ይስጥልን ሶፊ፣ ደህና ነህ?
እንዴት አለሽ? እንዴት ዋልሽ? እንዴት አመሸሽ? እንዴት አደርሽ?
አለሁ አለሁ፣ ሁሉ ሰላም።
ሁሉ ጥሩ፣ እግዚአብሔር ይመስገን።
እኔማ የሆነ ሰሞን በጣም ከፍቶኝ ነበረ፣ እልል እልል ሲሉ በማይሆን ነገር ሶፊማ እንደዚህ እጅ አይሰጥም አያረገውም ብዬ በቃ ልገባ ስታገል ደግሞ አላስገባ አልከኝ። ግን አሁን ተከታትዬ አይቻለሁ። በታሪክ የማታረገውን ነገር ነው። ያው እንግዲህ ሰይጣን እንዳስወራ እርግጠኛ ነኝ። ግን በቃ ደስ ብሎኛል ስላልሆነ የተባለው ነገር ደግሞ ማለት ነው።
ምንድን ነው እሱ? ምን ሞተ አሉ ደግሞ?
ታዲያ ሶፊንማ እንዴ ሞትማ እግዚአብሔር ባለልህ ቀን ነው እንጂ ሰው ባለ ቀን አይደለም። እንዴ ሶፊ ሶፊ ኦርቶዶክስ ሆነ ተብሎ እልል
ምንድን ነው ነገር የለም። ምንድን ነው ታዲያ? ምን ችግር አለ ታዲያ? ሌባ ሆነ አልተባልኩ፣ ዘራፊ ሆነ አልተባልኩ፣ ቀማኛ ሆነ አልተባልኩ። ይሄ እኮ ታዲያ ክብሬ ነው እኮ። ኦርቶዶክስ ሆነ ከተባልኩ በጣም ይሄ እኮ እጅግ በቃ አስገራሚ እኮ ነው። እንዴ
እንዴ ሶፊ አንተ እኮ የክርስቶስ ደቀ መዝሙር ነው እኮ።
እሺ፣ አንቺ ፕሮቴስታንት ነሽ?
እኔ አዎ።
Okay፣ እስቲ ከሐዋርያቱ መካከል ጴንጤ የነበሩ ንገርኝ እስቲ።
ኧረ ሶፊ ተው፣ ኧረ ሶፊ ተው።
ጥያቄን የጠየኩሽ ከሐዋርያቱ መካከል አንድ ሰው እስቲ ጴንጤ የነበረ ሰው ንገሪኝ። አለሽ? አሎ፣ ደህና መሸሽ። ጅማ ሜካፕ እንዴ? I think network
የአንተ ፊቶች እንትን ጨለማ ውስጥ ነው አለ። አስተካክል።
ኔትወርክ የላትም መሰለኝ።
ኔትወርክ ነው ወይ እንትን ነው light ነው?
አይ ኔትወርክ እንትን ብሏት ነው።
አይ አንተ ነው አንተ ያው እንደዚህ እንትኑ
እኔ ጋር መብራት ጠፍቶ ነው።
አዎ ያንተ ነው አልኩኝ፣ የእሱ አይደለም።
I think የእሷ ግን ኔትወርኳ መሰለኝ።
የእሷ ኔትወርክ ነው።
የሚያስጨንቅ ጥያቄ ለምን ትጠይቃለህ አንተ?
እ?
የሚያስጨንቅ ጥያቄ ለምን ትጠይቃለህ?
መች ጠየቅኩኝ? እሷ እኮ አንተ አታረገውም ኦርቶዶክስ ሆንክ አለችኝ። Okay፣ ኦርቶዶክስ በመሆን ሲኦል የሚገባ ከሆነ፣ ጴንጤ በመሆን መንግስተ ሰማይ የሚገባ ከሆነ የቱኛው ሐዋርያ ነው ጴንጤ የነበረው ነው ጥያቄ ነው እኮ።
ኦርቶዶክስ ማለት ስህተት ነው ወይ ነው። እኔ አሁን ኦርቶዶክስ የሚለው እኮ ቀጥተኛ ማለት ነው። ኦርቶዶክስ የሚለው ስህተት ነው።
አይ እኔ ጥያቄ
ቀጥተኛ ሆንክ እያለች ነው።
ጥያቄ ነው የጠየኳት። እኔ ያው እሷ እንደዛ ስላለች እኔ ጥያቄ ነው ያነሳሁት። መልሱ የእሷ ነው። I think ልክ ልትመልስልኝ ስትል ኔትወርክ ጠፋባት።
ክርስቲያን መጥቶልሃል።
ማለት እና
ነበርክ ኢትዮጵያ?
እ?
ኢትዮጵያ ነበርክ?
አዎ።
ኧረ የለም አዲሱ በዳዳ ቶ ቶ ቶ ቶ አዲሱ።
መጥቷል እኮ ሶፊ፣ እዚህ ነው ያለው።
ባለፈው የለማ ኃይልዬ።
ሄዶ ነበር መጣ። ያው ለአገልግሎት
ትላንት እኮ ነው የመጣሁት፣ መጥቻለሁ።
ቀንም እንኳን ጋብዝ እስቲ ሶፍ በመድኃኒዓለም።
እ?
አንድ ቀን እንኳን ብትጋብዝ ምን አለ በመድኃኒዓለም።
አረ ጋብዛለሁ። ምን ልጋብዝሽ?
ኧረ አንተ እኮ የፈቀድ ምን አውቃለሁ እኔ የፈለገ ይሁንና አሁን ያ ሁሉ ችግር የለም እኮ ቦሌም ቢሆንም እመጣለሁ እኔ ሀይ ካይል።
Divine Show ላይ ትወጥሪያለሽ። Divine Show ላይ ትችዋለሽ የእሱን ክርክር።
መጣ ቀኑ ያስኝ ልመጣ ነው ሶፍዬ።
እሺ ችግር የለም። ረኮን ይጠብንሞ።
እኔ ጌታ ከረዳ ወደ ጠቅላይ ሊሆን ነው። ጌታ ከረዳ እንደዚህ ሀሳብ ያለ መጥቼ ሀሳብን ልሰጥ ነው።
እሺ እናደርጋለን። ቦሌ አካባቢ ነው አብዛኛው የምትውይው?
አይ ብዙ ወደዚህ church ወደ ጋርመንት አካባቢ ስላለ ብዙ ማለድ አካባቢ ቀራ እመጣለሁ ብዬ ነው።
Okay ቦሌ ምንድን ነው እንድጋብዝ? ጥሬ ስጋ ምናምን ትበያለሽ?
በጣም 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 እኮ አታውቅም። ኦሮሞ እንዴት ስጋ እንደሚወድ አታውቅም። አዲሱ አዲሱ በዳዳ ጥሩ አይደለም።
በቃ ችግር የለም። እንደዛ ከሆነ ጥሬ ስጋ ጋብዝሻለሁ ነብይት።
እኔ ተውና።
ነው ታውቃለህ እንደ ዘመዷ እንደሆነ ስም ያወጣልህ፣ ስም ያወጣልህ።
አዲሱ ያ።
ገቤ እኮ የእሷ ዘመድ ነው።
ችግር የለም። አይ ጥሩ ነው። ጥሬ ስጋ ከምትበይ ከሆነ ምንም ችግር የለም። Church ም ጋርመንት ነሽ?
መካነ ኢየሱስ ነው። ከቄሶች ጋር ነው አደኩኝ። አባ ቄሶች ታውቃለህ አይደለ? ቄሶች በስመ አብ በወልድ ከእነርሱ ጋር ነው አደኩኝ እየበላው።
የት ነው
ምኑ?
የምትበሉት? የት ነው?
አንተ አሁንም ምን አንድ አንበሳ እዚህ ላይ የምሰጥ አንበሳ ለእኔ በቂ ነው። አንተ የፈለክ ጋብዝ። እኔ ምን አውቃለሁ እኮ ቦታ የምታውቅ አንተ ነው። እኔ እመጣለሁ ከኃይሌ ጋር። ኃይልዬም ያው እሱ ይምጣ ብሎ አለና አሁን መጥቷልና ኃይልዬ አንድ ቀን እንሄዳለን። ሶፊያ አይዋሽም፣ እርግጠኛ ነኝ።
ችግር የለም። ኧረ ችግር እውነት ጋብዛለሁ።
ናዝሬት ከመጣ ነው ጋብዘው። ፓስተር ሶፊ ናዝሬት ከመጣ ጋብዘዋለሁ።
ወጪው በሙሉ ወጪው በሙሉ የኔ ነው።
ምርጥ ስጋ ቤት።
ምንም
ያውቃል እሱ ናዝሬት ከመጣ ጋብዘዋለሁ።
ኧረ ተው እባክህ። አዲስ አበባ ምን አትሆን ነው ናዝሬት የምትሄድ? ኃይልዬ ኃይልዬ የት ነው እናንተ ጀልባችሁ መጠናት አለብኝ። የት ነው የምትኖር?
እስከ ዛሬ አታውቂም? ያው ፓስተር ሶፊን ጠይቂው ይነግርሻል።
ኧረ ተው ተው ኃይልዬ በመድኃኒዓለም እንዳትቀልድ። እዚህ አይደለም።
ከአዳማ ነኝ። እንዴ ስንት ጊዜ ስናገር አሰሚም? የዛለታም እኮ ስናገር ነበረ።
ኧረ
By the way ነብይት አንድ ሻሸመኔ ላይ የገጠማትን ነገር ሰው ነግሮኝ በጣም ስስቅ ነበረ።
አታውቅም ፓስተር?
የኔ
አዎ አንድ ሰው እንደዚህ live ላይ ከአንቺ ጋር ስናወራ አይቶ በነገታው ደወለልኝና አገልግሎት ተጋብዘሽ የገጠመሽን ነገር ቀጥታ ይዞሽ ሄደ ወደ አንድ ቦታ ሰውየው።
አዎ።
እስቲ ምንድን ነበር እሱ ታሪክ ንገሪን እስቲ ከአንቺ አፍ ልስማ።
የሆቴሉን ታሪክ ከሆነ ትቀጥል።
ቆይ።
ኮቱኛታ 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 ና ትበላለህ። አልነግርም፣ እንዳትቀልጅ። እሱ እኮ ስም ብሎ እኮ ኧረ አዲሱ በዳዳ ስርዓትን ጠብቀ እኮ በጣም እኮ አይ ተው ተው፣ አዲሱ አዲሱ ወዳለሁ። I love so much እንደሱ እሱ እንደዚህ።
እኔ እነግረዋለሁ፣ እኔ እነግረዋለሁ፣
ሶፊ።
እሺ።
ታሪኩን እኔ እነግረዋለሁ።
እሺ ቶሎ ትቀጥላለህ። ግን አይ አንድ በጣም አስተማሪ ታሪክ ነበራት፣ የህይወት ገጠመኝ እሱ
አቤላ ስራ ስለሚውል ብዙ ጊዜ ምናልባት መተኛት የሚፈልግ ከሆነ እሱ
አይ ይተኛል ይተኛል፣ ሸኘዋለሁ። ግን አንድችን ብቻ ትንገረን ብዬ ነው። እስቲ ፈቃደኛ ከሆንሽ ንገሪን፣ ለሌሎችም መማሪያ ነው።
ምን አገባኝ፣ ምን አገባኝ። እኔ የምነግርህ ሰውዬው እኮ ምን ችግር አለ? ምን
አሁን የአንተ ፊዶ አይታይም። ፊዶ በትክክለኛ ከጨለማ ሲወጣ
አይደለ? ይኸው
አይታይም።
አይ ይታያል። ይኸውልሽ፣ ቆይ አንቺ የገጠመሽ ነገር አለ። አገልግሎት ተጋበዝሽ አይደል? የት ሀገር ነው የተጋበዝሽው?
ወይኔ መድኃኒዓለም፣ ወይኔ በላቸው። አይ አይ፣ እኔ አንድ ጊዜ የገጠመ እኮ እዚህ አሁን ወደ አዲስ አበባ ከመጣ ራሱ ይሄ ብቻ ልናገርና ወደ አዲስ አበባ ከመጣ በኋላ ቤተክርስቲያኑ ወደዚህ ወደ ኮቶቤ መምህር ፈልፎቱ ላይ ነው። ኮቶቤ መምህር ትምህርት ቤት አለ አይደል? ኮሌጁ እና በጣም ሰከራሞች ያስቸገሩ። ከዛ ይመጣሉ። በቃ እኔ ፕሮግራም ሲጀምር ፓስተር የምትባል እሷ የት ነው የት ነው ብሎ እኔ አሁን ፎቶ ላይ ብታይ እና ብታይ ይለያል። ፎቶ ላይ እርግጠኛ ፈረንጅ መስላለሁ። ያለ ፎቶ ጥቁር ነኝ። ከዛ ሰውዬ ፍጥጥ ብሎ የቆመው የኔ ቪዲዮ እንትኑ ያያል፣ ባነሩ እንትኑ የተለጠፈ ሁል ጊዜ አያለሁ። አንድ ቀን ፕሮግራሙ ሮብ ነው። መጀመሪያ ቀድሞ መጣ። መጣና ገባው ወደ church ገባና ምንድን ነው አባ አልኩኝ። ኦርቶዶክስ ነው ሰውየው። አንገት እንትኑ አለ መስቀል። ምን ፈልግ አባ ሰላም ነው እግዚአብሔር ይባርክ ደህና ነህ አልኩኝ። ምን አገባሽ አንቺ ዳና ቢሆን ዳና ባይሆን ምን አገባች? ያቺ ፊት ለፊቱ banner ላይ ያለች ውጭ ያለች የት አላት ያለ እሱ ፈልግ አዎ ፈልጋለሁ አለ። ምንድን ነው አፈቅራለሁ አላለም እኮ ቀላል ነው አልኩት። ቆይ ቆይ እሱ አይደለም ሶፊ፣ በእግዚአብሔር ፊት ይሄ 745 ሰዎች እየሰሙ ነው። ሶፊ እኔ በጣም በጣም የማይዋሽ ሴት ነኝ። እግዚአብሔርን ፈራለሁ። ደግሞ መጥፎ ነገር ካፌ አልወጣም። እኔ ግን አንድ ልጅ ወደ አንተ ሽማግሌ ልኳል። ረሳው በጌታ ፊት።
እሺ።
ምን አልኩኝ? እኔ አሁን
ሽማግሌ ልካለው ወደ አንድ ሰው ጋር አልሽ እኮ።
ወደ አንተ።
እሺ።
ምንድን ነው አልኩኝ። ልጅቷ እባክህ እባክህ ከሶፊ ጋር ስታወራ አይቻለሁ። እኔ በጣም ወደድኩኝ፣ አንጀት የለም እኔ መኖር ትፈልጋለህ አላለችም? አልሰማም።
እንዴ?
ይዟት ነው ፍቅር ይዟት
ያው የሚመልክ እግዚአብሔር ምስክር እየቀለድኩ
አግብቷል። አግብቷላ አይሆንም።
እግዚአብሔር ምስክር እየዋሹ አይደለም፣ ውሸት እየተናገርኩ አይደለም። ፈጠጥ ብላ ልጅቷ ያሰች ነው።
አንቺን?
አዎ።
እሺ።
ምን ነው አልኩኝ።
እሺ።
እባክሽ እና ሶፊ ጓደኛ እንደሆናችሁ አውቃለሁ፣ አይቻለሁ ብዙ ጊዜ ወይ አሁን ራሱ ሲስር ትሆናለች እከታተላለች ብላለች ልጅቷ። ጌታ ኢየሱስ ይባርካትና እከታተላለሁ ሁሉ ጊዜ እንዳትሳቂ አቴ የሰው ችግር ላይ እየሳቀ ነው። ጌታ ኢየሱስ የሰው ችግር ላይ ትስቃለህ።
ቆይ አንቺ ግን መጀመሪያ ነብይት ባነሩ ላይ ያለው ሰውዬ
እና ቃል ገብቻለሁ፣ በእግዚአብሔር ብዬ ቃል ገብቻለሁ፣ ምልክቱን አስተላልፋለሁ ብዬ ቃል ገብቻለሁ።
እሺ።
ቃል ገብቻለሁ።
ለምን ቃል ትገቢያለሽ?
እኔ እነግራለሁ ለሱ ብዬ።
እሺ ንገሪኝ፣ ንገሪኝ፣ እየሰማሁ ነው።
ለሱ ነግራለሁ ብዬ ነግራለሁ። በአምስት አለ ብላለችና አይ አላቅም፣ እሱ ጉዳይ ገብቼ አላቅም ብዬ ነግራለሁ።
እሺ።
ስለዚህ አደራ ምልክትን አስተላልፍ ብላለችና እሺ ስር ካለች እህቴ እኔ ይኸው አስተላልፋለሁ። በቃል የገባ መሰረት ጨርሻለሁ። ጉዳዩን share አደርጋለሁ። ልዩታ እናቴ አሁን እሲ ከሰማ ከሆነ share አደርግና ጉዳዩ ከእሱ ጋር እኔ እንጃ ጸሎት ይሁን ምኑ ይሁን የማውቀው ጉዳይ የለም። አሁን ሁሉም ሰው እኮ አሁን ብላለች። አሁን ብዙ ልጆች እዚህ ኦርቶዶክሳችሁ ወንድማሞችን እወዳለሁ ብሏል። እሱ ፍቅርም ይሆናል። ልጅቷም ኦርቶዶክስ ናት። እኔ ከነሱ ጋር በጣም busy ነኝ። በጣም ስለሚወዱ ማለት ነው። ውሎ ራሱ ከነሱ ጋር ነው። በጣም ነው፣ የእውነት ነው፣ ከነሱ ጋር ነው። እና ልጅቷ ስለሚወድ ማለት ነው። ይሄ ነገረችና እዚህ ስር ካለ ሂድ፣ እኔ አስተላልፋለሁ። ከደሙ ንጹህ ነኝ። Follow ማድረግ ትችላለህ፣ ማውራት ትችላለህ። ጨርሻለሁ እና ወደ ራሴ ልግባ። ሰማ።
የሚገርም መልእክት ነው። በጣም የሚገርም መልእክት ነው የነገርሽኝ።
Prophet ወርቄ።
ቆይ አንዴ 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 አንዴ፣ በጣም የሚገርም መልእክት ነው ያስተላለፍሽው ነብይት።
ምን ላድርግ ታዲያ? ሀደራ የንጉስ ቤት ይገባል ሀደራው።
በጣም አይ አንቺ ጋር ራሱ ብታስቀሪው ኖሮ እውነት ውስጥሽ ጥሩ አይሆንም ነበረ።
እንደው እኮ ቃል ገብቻለሁ እኮ እኔ በእግዚአብሔር አልኩኝ፣ በእግዚአብሔር ብዬ ገባው። ስለዚህ በቃል መሰረቱ ሳትጨምር ነው እያወራ፣ በምስግነት ነው እያወራ ያለው። አስተላልፍ ስላለች ይሆ አስተላልፋለሁ። ከደሙ ንጹህ ነኝ። ልጅቷ
አይ ቆይ ቆይ፣ ግን መጀመሪያ ነብይት መታ ነው የያዘችሽ አንቺን? እንዴት ነው ያደረገችሽ?
ልጅቷ በጣም ከባድ ፀጉር ቤት አላት።
እሺ።
ፀጉር ልሰራ ነው እኔ ሄድኩኝ።
አንቺ ፀጉርሽን ልትሰሪ ሄድሽ። እሺ።
አዎ፣ ሰሞኑ እየፈለኩ ነበረ አለች።
Okay፣ አንቺን?
ምንድን ነው ሲል ስልክሽ ስለሌለ እየተጨነኩ ነበረ፣ በጣም ተጨንቃለሁ አለች።
ወይኔ ወይኔ እህቴን፣ ወይኔ እህቴን። እሺ።
እ?
ወይኔ እህቴን አልኩኝ። ጭንቀቷ እኮ ተሰምቶኝ ነው።
ሶፊ።
የእሷ ጭንቀት አሳስቦኝ ነው ያልኩት እኮ ነብይት።
አሁን እዚህ ብዙ ሰዎች እየጠበቀ ነው። በተለይ አቤ በጣም እየጠበቀ ወደሱ። እሺ መለስ በቃ እሺ። አቤል በጣም እየወድ እየጠበቀ
እሺ ጨርሺ፣ ቶሎ በይና ጨርሺ። የአንቺን ጉዳይ ጨርሺ። እዛ church መጥቷል ሰውየው። የመጣው ሰውዬ ጋር ተመለሺ።
ሰውዬ መጣ፣ እኔ ነኝ አልኩኝ።
እሺ።
አንተ አይደለም አለ። ከዛ በቃ ማየት ያለበት እቺ ፎቶ ላይ ያለች እሷ እፈልጋለሁ ስለ እኔ ነኝ አልኩኝ።
እሺ።
እሺ አሁን ፕሮግራም አለ ውጣ አልኩኝ። አልወጣም አለ።
እሺ።
የእኔ ስራ ታውቃለህ አይደለም? ምን እንደዛ የሻሸመኔ ሰዎች ንገብ ራሱ ብትጠየቅ ይነግራል። እኔ ስራ ሰምተሃል? እኔ ስራ ምን እንደሆነ ከዚህ በፊት ምን እንደምሰራ ታውቃለህ?
እሺ። ምን ነበረ? እኔ አላውቅም።
አታውቅም? ኧረ
እውነት ምንድን ነው?
እኔ ስራ ከዚህ ወደ አገልግሎት ሳይመጣ ስራ የሚሰራ አልሰማም።
አዎ፣ ነጋዴ ነበረች ምናምን የሚል ነገር ሰምቻለሁ።
መንፈስ ቅዱስ አሐዱ አምላክ፣ የምን ነጋዴ? ስራ ይፍረስ።
እሺ፣ ምን ነበርሽ ታዲያ?
እኔ ወደዚህ አገልግሎት ሳይመጣ በፊት ፖሊስ ነኝ። ጌታ ምስክሬ፣ ጌታ ጌታ